ከዚህ ቀደም በተደጋጋሚ በሀገራዊ ምክክሩ ላይ እንደማይሳተፉ ያስታወቁ ዘጠኝ የተቃዋሚ ፖለቲካ ፓርቲዎች ኮሚሽኑን ለፖለቲካ ፍጆታና ዓለም አቀፍ ማህበረሰብ ግንኙነት ማሻሻያና ብድርና እርዳታ ማስገኛ እንዲሁም ለስልጣን ማራዘሚያ እየተጠቀመበት ነው ሲሉ መንግስትን ደጋግመው ወቅሰዋል። ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር የማይተገበር እርቅ በማውረድ፣ ስምምነትን ሊያደርስ የማይችል ቅድመ ሁኔታ በማቅረብ እንዲሁም በሌለ የሽግግር ሂደት የሽግግር ፍትህ ፖሊሲ በማውጣት የዘላቂ ሰላምና መረጋጋት፣ እርቅና ሀገራዊ አንድነትና ተቆርቋሪነት ለማሳየት ጥረት የተደረገ ቢሆንም ከንቱ ድካም ሆኖ እንኳን ለዘላቂ መፍትሄነት ለፕሮፓጋንዳ ዓላማውም እንኳ መዋል አልቻለም ሲሉ ተቃዋሚ ፖለቲካ ፓርቲዎቹ በምህጻር አጠራሩ ኮከስ ዛሬ ባወጡትና ለአሻም በላኩላት መግለጫ ነቅፈዋል። የኮከሱ አባል ከሆኑት መካከል አንደኛው የሆነው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በምክክር ኮሚሽኑ አለን ያሉትን ጥያቄ በተመለከተ ለአሻም ማብራሪያ ሰጥተዋታል።
አፈጣጠሩ ራሱ በዓለም አቀፍ ተሞክሮም ቢሆን ሶስተኛ ወገን የሚባል አለ። እንዲህ አይነት አግባቢ አስማሚ የሚሆኑ ኃይሎች ከሁለቱም ወገኖች ነፃ የሆኑ፣ ገለልተኛ የሆኑ፣ ሁሉም ተወዳዳሪ ወገኖች ወይም በግጭት ውስጥ ያሉ ወገኖች በጋራ የሚያምኑበት አይነት ሶስተኛ ወገን የሚባል third party የሚባል ነገር አለ። በሱም አልሆነም። በሀገራችን ባህል ደግሞ ሽማግሌ ሁለቱም ወገኖች ናቸው የሚቆጥሩት፣ አንድ ወገን ብቻ አይደለም። ስለዚህ አንድ ፓርቲ ይፈልጋቸዋለሁ ያለውን ሰዎች ይኸው ሰይማለሁ ኑና ተመካከሩ አይነት ነገር ነው።
ገዢው ፓርቲ ወይም መንግስት ለህዝባዊ ጥያቄውና በተመሳሳይ ለአሜሪካ መንግስት ምክረ ሀሳብ በተለመደው የማደናገርና ከተጨባጭ እውነታው በተቃራኒ የሚያደርገው ጥረት በምንም መንገድ እውነታውን ለመሸፈንና ፖለቲካና ባለድርሻ አካላትን ህዝባዊ ጥያቄም ሆነ የዓለም አቀፍ ማህበረሰቡን መረዳት ሊያዳፍን አይችልም ሲል የኮከሱ መግለጫ ያመላክታል። ፕሮፌሰር መረራ ጉዲና በአሜሪካ አቋም ዙሪያ ለአሻም በሰጧት አስተያየት የውጭ ሀገራት ሀቀኛ ንግግር እንዲደረግ የሚያደርጉት ጥረት በጎ ቢሆንም ዋናው ግን መንግስት ነው ሲሉ ገልጸዋል።
አታስቸግሩን፣ ታረቁ፣ አትገዳደሉ የሚል አይነት ለእርቅ እንዲህ አይነት በአደባባይ ወጥቶ ድጋፍ መስጠታቸው ጥሩ ነው እና በበጎ ነው የምንቀበለው። እንዳውም ከዚህ በላይ መሄድ ነበረባቸው። እና የኢትዮጵያ መንግስት ላይ ዋናው ኳሱ ያለው የኢትዮጵያ መንግስት ሜዳ ነው እና የኢትዮጵያ መንግስት ከዚህ ገፋ ያለ ጫና ማድረግ የሚኖርባቸው ይመስለናል። እሱ ነው ዋናው ጉዳይ። ትግራይ ላይ እንዳደረጉ፣ ምን ላይ እንዳደረጉ።
ሊቀመንበሩ አክለው እንደተናገሩት በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ የሰጡትን መግለጫ ተንተርሶ የኢትዮጵያ ውጭ ጉዳይ ሚኒስቴር ያወጣው መግለጫ ግርምትን እንዳጫረባቸው አልሸሸጉም።
እና ጉዳይ ግን የኢትዮጵያ መንግስት አስገራሚ አቋም ነው የያዘው። እሱ ነው ወዳጅ ሀገር ወዳጅ መንግስት ነኝ የሚል፣ አትገዳደሉ ብሎ ታረቁ፣ አትገዳደሉ፣ ሁላችሁም የአንድ ሀገር ዜጎች ናቸው፣ ህዝቡ ተሰቃይቷል፣ ሀገሪቷ ቀውስ ውስጥ ናት ብሎ ምክር ለሰጠ እንትን ሌላ polemics የምንባለው የፖለቲካ ጨዋታ ውስጥ ባይገባ ጥሩ ነበር። ለማንንም አይጠቅምም ማለት ነው።
ዘጠኙ የኮከስ ፓርቲዎች በአምባሳደሩ የተገለጸውን የመንግስታቸውን ፖሊሲ በሁለቱም ወገን ማለትም በመንግስትና ነፍጥ አንግበው በሚንቀሳቀሱ ታጣቂዎች መካከል የሚደረገውን የነፍጥ ትንቅንቅ የሚያስከትለው የወንድማማቾች ሕይወት መቀጠፍ፣ የሀገርና ሕዝብ ሀብት ውድመትና ማህበራዊ ምስቅልቅሎች እንዲገታ ጊዜያዊ ተኩስ አቁም በማድረግ ለዘላቂ ሰላምና መፍትሄ በነጻነት ለሚደረግ ሁሉን አቀፍ አሳታፊ ሀቀኛና ተአማኒ ብሔራዊ መግባባትና እርቅ መድረክ በአፋጣኝ ማድረግ ለነገ ይደር የማይባል አስቸኳይ ተግባር ነው ብለውታል። ኮከሱ በተለይ ሀገራዊ ምክክሩን በተመለከተ ይህን አቋም ቢያንጸባርቅም ከ2 ሳምንት ገደማ በፊት ከአሻም ወቅታዊ ዝግጅት ጋር ቆይታ ያደረጉት ኮሚሽነር ዮናስ አዳይ በመንግስት እምነት እንዳላቸው መግለጻቸው አይዘነጋም።